በነገራችን ላይ ካናዳዊት እናቱ ዝናና ብሩን ወስዳችሁ ልጄን መልሱልኝ ካለች ሰንብታ ነበር። አንድ ጊዜ ከገቡበት ያለ እንግልት የማያሰናብተው ሆሊውድ ግን ይኸው ለ18 ዓመታት አስሮት ኑሯል። በተያያዘው 2025 ደግሞ Swag የተሰኘና የራሱን አሁናዊ ሕይወት የሚመስል አልበም ለገበያ አብቅቷል። 21 ሙዚቃዎችን የያዘው አልበም አርቲስቱ ያለበትን የፈተና ሕይወት ፍንትው አድርጎ የሚያሳይ ነው። ከ4 ዓመት በኋላ በለቀቀውና ህመሙን በተነፈሰበት ሙዚቃው፣ በተለይ Therapy Session ብሎ በሰየመው track 14 ሰዎች ደህና መሆንን ይጠይቁኛል፣ እኔ ግን ፈጽሞ ደህና አይደለሁም ሲል ይደመጣል። በእርግጥም ደህና አይደለም። ህመሙን በተነፈሰበት ሙዚቃው ራሱ ሆሊውድ ትርፍ ያጋብሳል፣ እሱ ከስቃዩ ጋር ይኖራል። በአንጻሩ የፍቅር አጋሩ ሄሊ ቤሪ የውበት መጠበቂያዎች ላይ የተሰማራ ድርጅቷን በ1 ቢሊዮን ብር ሽጣ በመጨረሻም ጀስቲንን ከገንዘብ ባርነት ለማውጣት ትልቅ ውሳኔ ወስናለች። እሱም በቅርብ ጊዜያት አሁን የክርስቶስ ልጅ ነኝ ሲል ሃይማኖታዊ መልእክቶችንም ደጋግሞ ሲያጋራ ይታያል። የካናዳው ተወዳጅ ልጅ፣ የሆሊውዱ ዝነኛ ተዋናይና ደግሞም የልጅ አባት ይሁን ሁሉ በ31 ዓመቱ የሆነው ጀስቲን ቢበር ደስታ የተለየው፣ ሰላም የራቀው ሰው ሆኗል። አስገራሚው ነገር በጀስቲን የደረሰው እንዳው ሆኖ የማያውቅ ሳይሆን እልፍ የሆሊውድ አርቲስቶች ላይ የሆነና ያጋጠመ ነው። ከማይክል ጃክሰን እስከ ብሪትኒ ስፒርስ ብዙዎች በዚህ ወጥመድ ወድቀዋል። ገና ድክ ድክ የሚል ሕፃን ሆኖ ከ23 ሚሊዮን ዶላር በላይ የተሰራው ከማካሊ ኮልኪን፣ በሱስና ድብርት እንዳይሆን የሆነችው ሊንዚ ሎሃን፣ አሁን አእምሯን ወደ መሳት የደረሰው አማንዳ ባይንስ፣ ከሚዲያና ሰው የተሸሸጉት የኦልሰን እህትማማቾች፣ በሱስና የአእምሮ ጭንቀት እየተፈተነች የምትገኘው ደሚ ሎቫቶ፣ ሆሊውድ ሕይወታቸውን ያመሰቃቀለው አርቲስቶች ዝርዝር ተቆጥሮ የሚያልቅ አይደለም። ጀስቲን ቢበር የደረሰበትም ይኸው ነው።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።